ዩቲዩብ እንዳትጀምሩ፣ በጭራሽ ዩቲዩብ እንዳትጀምሩ። እንደዚህ የሚሏችሁ ብዙ ዩቲዩበሮች እንዳሉ ዩቲዩብ ላይ እያየሁኝ ነበርና so በዛሬው ቪዲዮ እናንተ የጠየቃችሁኝን አምስት ጥያቄዎች መልስ የምሰጣችሁ ይሆናል ማለት ነው። ከተሞክሮ፣ ከልምዴ እንዲሁም ከተማርኳቸው ነገሮች ኢንሻአላህ የእናንተን ጥያቄዎች ስለ ዩቲዩብ አምስት ጥያቄዎች አሉ። ጥያቄዎቻችሁን በዛሬው ቪዲዮ የምመልስ ይሆናል ማለት ነው። ቪዲዮን እስከ መጨረሻው ተከታተሉ። የመጀመሪያው ጥያቄ እንደምትመለከቱት ለምሳሌ ሳውዲ ሆኜ የኢትዮጵያን account ይቻላል ወይ የሚል ጥያቄ ነው። Account ያለችው የባንክ account ነው። So ለምሳሌ እህታችን እዚህ ጋር እያለችን ያለችው ሳውዲ ነው። አሜሪካም የትም ሀገር ሆኑ ኢትዮጵያን account connect አድርጋችሁ እዛው ሆናችሁ፣ እዛው አሜሪካ ወይም እዛው ሳውዲ ሆናችሁ እየሰራችሁ ብሩ ግን በኢትዮጵያ account እንዲገባ ማድረግ ትችላላችሁ። ይሄኛው አንድ ጥያቄ ነው። ቀለል ያለ ጥያቄ ነው። እንግዲህ መልሳችሁን አግኝታችኋል። የትም ሆኑ ብቻ ግን connect ባደረጋችሁት የባንክ account ነው ብሩ የሚገባላችሁ ማለት ነው። ለምሳሌ እኔ እዚህ ኢትዮጵያ ነው ያለሁት። So የሳውዲ የባንክ ቁጥር ባስገባ ቀጥታ ወደ ሳውዲ ባንክ ነው የሚያስገባልኝ ማለት ነው። እናንተም ሳውዲም ሆናችሁ፣ አሜሪካም ሆናችሁ፣ ቱርኩም፣ ቻይና የፈለጋችሁበት ሀገር ሆኖ connect ያደረጋችሁት AdSense ላይ connect ያደረጋችሁት account ግን የኢትዮጵያ ከሆነ ቀጥታ ወደ ኢትዮጵያ ተመንዝሮ ይገባላችኋል ማለት ነው። ወደ ሁለተኛው ጥያቄ ስናልፍ እንደምትመለከቱት ዩቲዩብ monetization ለመሆን ግዴታ 1 year ውስጥ 1K subscriber እና 4000 መሙላት አለበት ወይ? ካልሆነ expire ያደርጋል ወይ? አዎ፣ expired ያደርጋል። እንደምትመለከቱት ግን ቀጣይ ምን ብሎናል? እና expired የሚያደርግ ከሆነ ከየት ጀምሮ ነው የሚቆጥረው? ማለት ቪዲዮ መለቀቅ ከጀመረ ነው ወይስ ቻናሉ ከተከፈተበት ጊዜ አንስቶ የሚል ጥያቄ ነው። እዚህ ጋር ደግሞ so ሁላችሁም እንደምታውቁት እንግዲህ ዩቲዩብ ላይ monetize ለመሆን 1000 subscriber እና 4000 watch hour ያስፈልጋል። ነገር ግን አሁን ላይ 500 subscriber እና 3000 watch hour ከሞላችሁ half half የሆነ ማለት ግማሽ በግማሽ የሆነ monetization ማድረግ ትችላላችሁ። በማስታወቂያ እንዲከፈላችሁ ሳይሆን ለምሳሌ gift፣ super thanks፣ super sticker ምናምን የሚባሉትን ማብራት ትችላላችሁ። በ3000 apply የምታደርጉ ከሆነ ማለት ነው። So 4000 በገባችሁ ሰዓት ደግሞ ይሄኛውን apply ማድረግ ትችላላችሁ። So ወደ ጥያቄው ስንመለስ እንግዲህ expire ያደርጋል። ይህ ወላሂ በጣም ብዙ ሰዎች የጠየቁኝ ጥያቄ ነው። ዛሬ አጠር ባለ መልኩ ላስረዳችሁ። 2024 ላይ ዩቲዩብ ጀመራችሁ፣ ዩቲዩብ ቻናል ከፍታችሁ ቪዲዮ መልቀቅ ጀመራችሁ። So 2025 ሲሆን ቻናላችሁ expired ያደርጋል ማለት አይደለም። ለምሳሌ አንድ ዓመት 12 ወሮች ናቸው ያሉት አይደል? So በ12 ወር ውስጥ አራት ቪዲዮ ሰርታችኋል። ሶስት ነው፣ አራት ቪዲዮ ሰርታችኋል እንበል። አራቱን ቪዲዮ አንዳንድ ሺህ watch hour አላቸው እንበልና so በአንድ ዓመት ውስጥ 4000 watch hour ገባችሁ ማለት ነው። ነገር ግን አንዱ ቪዲዮ ከ12 ወር አልፎ 13ኛ ወሩ ላይ ከገባ፣ ማለትም አመት ካለፈው፣ የሶስቱን ቪዲዮዎች watch hour ብቻ ነው ዩቲዩብ የሚቆጥርላችሁ። So የሶስቱን ቪዲዮዎች ብቻ የሚቆጥርላችሁ ከሆነ ደግሞ 4000 ሞላን ሳይሆን 3000 ሞላን ነው የሚባለው። ምክንያቱም አመት ያለፈውን ቪዲዮ ስለማይቆጥርልን፣ ስለማያካትትልን ማለት ነው። ገብቷችኋል ብዬ አስባለሁ። ስለዚህ ቻናሉን 2001ም ክፈቱት፣ 2000ም ክፈቱት፣ 1990ም ክፈቱት፣ ዩቲዩብ የዛኔ የለም ለካ። So ዩቲዩብን 2020ም ብትከፍቱት፣ 2010ም ብትከፍቱት ዋናው የቪዲዮ እይታ ነው። የቪዲዮ እይታ በአንድ አመት ውስጥ ወይም ደግሞ በ12 ወሮች ውስጥ ያሉትን የቪዲዮ እይታዎች 4000 ከሞላ ነው ዩቲዩብ monetization apply ማድረግ የምትችሉት ወይም YPP ን የምትቀላቀሉት ማለት ነው። ነገር ግን በዛ በ12 ወር ውስጥ ግዴታ 4000 watch hour ልትሞሉ ይገባል። እየገባችሁ ነው። የማይቆጠረው ግን አመት ያለፋቸውን ቪዲዮዎች watch hour ኣቸው አይቆጠርም። So እንዳልታዩ ነው የሚቆጠረው። አመት በ12 ወር ውስጥ ያሉትን ቪዲዮዎች ብቻ view ዋቸው ተቆጥሮ 4000 hour ከሞላ ነው apply ማድረግ የምንችለው ማለት ነው። ጥያቄያችሁ ተመልሷል ብዬ አስባለሁ። ያልገባችሁ፣ ምናልባት ያልተረዳችሁ ካላችሁ እንግዲህ comment ላይ መጠየቅ ትችላላችሁ፣ እዛው አስረዳችኋለሁ። ሶስተኛውን ጥያቄ እንደምትመለከቱት verify የኢትዮጵያ ቁጥር አልቀበልም ብሏል፣ ምን ይሻላል ትላለህ የሚል ጥያቄ ነው። እንዴት የዩቲዩብ ቻናል መክፈት ትችላላችሁ ባልኩት ቪዲዮ ላይ verify ሳደርግ አይታችኋል። Verify አይደለም ዩቲዩብ የከለከለው፣ ዩቲዩብ የከለከለው two step verification ነው። ምክንያቱም two step verification ካልበራ ዩቲዩብ ቻናላችሁ monetize ማድረግ አትችሉም። ልክ እንደ watch hour ኡ፣ እንደ subscriber ኡ 1000 subscriber እና 4000 watch hour መግባት አለባችሁ monetize ለመሆን የሚለው ህግ፣ እዛ ህግ ላይ two step verification on መደረግ አለበት። On ካልሆነ ምንም ቻናላችሁ monetize ሊሆን አይችልም ማለት ነው። So ስልክ ቁጥራችሁን verify ለማድረግ ከሆነ እሱ ምንም ችግር የለውም። እኔም verify ሳደርግ አይታችኋል። እሱ አይደለም ዩቲዩብ የከለከለው። ዩቲዩብ የከለከለው two step verification ነው። እሱን ነው ዩቲዩብ ወደ ኢትዮጵያ ኮዱን ስለማይልክልን ማለት ነው። ነገር ግን two step verification ኮድን እንዴት እዚሁ ኢትዮጵያ ሆነን on ማድረግ እንችላለን የሚለውን ለማስረዳት ቀጣዩን ጥያቄ ግዴታ ማየት ይኖርብናል። ቀጣዩ ጥያቄ እንደምትመለከቱት በኢትዮ phone number ይሰራል ወይ የሚል ጥያቄ አለ። Comment ላይ እዛው መልሼለት ነበር። እንደምትመለከቱት አዎ ይሰራል፣ ለ two step verification ግን መቀበል አቁሟል። ያንን በውጭ ስልክ ነው ልትሞላው የምትችለው ብዬ መልስ ሰጥቼው ነበር። ነገር ግን ከስር እንደምትመለከቱት በኋላ ማድረግ እችላለሁ እሱን፣ አሁን ዝም ብዬ ልጀምር ችግር የለውም ወይስ የሚል ጥያቄም አስቀምጦልናል ራሱ ሰውየው ማለት ነው። ትችላላችሁ፣ ትችላላችሁ። Watch hour ኡ ሲሞላላችሁ ያን የ verification ኑ two step verification መሙላት ትችላላችሁ። ወላኪን ለቻናሉም ጥንቃቄ ለ security ሲባል ግን አሁኑኑ ቻናሉ እንደከፈታችሁ ብትሞሉት ይመረጣል። እዚሁ ላይም ግን አንድ ሰው የሆነ ጥያቄ ጠይቋል።
ሁለቱም በ US ቁጥር ነው ገዝቼ ያደረግኩት፣ ችግር አለው ማለት በኋላ ቁጥር ማግኘት አልችልም የሚል አለ። እዚህ ጋር እንግዲህ አንድ ነገር ልንገራችሁ። ቁጥሩ ማግኘት የማትችሉት ቁጥር ከሆነ two step verification ም ሆነ ዩቲዩብ channel ም account ም ልትከፍቱበት አይገባም። ምክንያቱም ማግኘት ካልቻላችሁ ያ ቻናል አደገም አላደገም ከሳሪ ነው የሚሆነው። ስልክ ቁጥሩ እናንተ ጋር ከሌለ የሆነ ኮድ ላይ መቀመጥ ስለማትችሉ፣ የሆነ ኮድ ለምሳሌ ሌላ ስልክ ላይ ቻናላችሁ login ማድረግ ብትፈልጉ ወይ ስልክ ልትቀይሩ ትችላላችሁ፣ ወይ ላፕቶፓችሁ ላይ login ማድረግ ብትፈልጉ ያ ቁጥር እናንተ ጋር ከሌለ login ስታደርጉ ግዴታ ይጠይቃችኋል አይደለ? ኮድ ማስገባት አለባችሁ። ያንን ኮድ ደግሞ በስልክ ቁጥሩ ነው የሚልክላችሁ። ያ ስልክ ቁጥር ደግሞ እናንተ ጋር ከሌለ account ኡ ተበላ፣ ከሰረ ማለት ነው። እንደ አጋጣሚ ሆኖ ስልካችሁ ቢሰረቅም እንኳን account ኣችሁም አብሮ ነው የሚጠፋው ስልክ ቁጥሩ እናንተ ጋር ስለሌለ። ስለዚህ ማድረግ ያለባችሁ ውጭ ሀገር ዘመድ ወይም ጓደኛ ወይም ቤተሰብ ካላችሁ በእሱ ስልክ ቁጥር two step verification on ማድረግ ትችላላችሁ። Phone number verify ከሆነ ችግር የለውም፣ በኢትዮጵያ ቁጥር ይቻላል። ነገር ግን two step verification በኢትዮጵያ ቁጥር አሁን ዩቲዩብ ስላቆመ ውጭ ዘመድ ያላችሁ እንግዲህ ሁላችሁም በውጭ ስልክ ቁጥር two step verification ን on ልታደርጉ ይገባል ማለት ነው። ሁላችሁም ጥያቄ መልስ አግኝቷል ብዬ አስባለሁኝ። ሌላ ተጨማሪ ጥያቄ ካላችሁ comment ላይ አስቀምጡልኝ። በዚህ መልኩ አብራርቼ የማስረዳችሁ ይሆናል ማለት ነው። በዚህ ቻናል እንግዲህ ስለ ዩቲዩብ እንዲሁም የ video editing tutorial፣ ስለ graphic design የቻልኩትን ያክል የማስተምርበት ነው። ለመጀመሪያ ጊዜ ይህን ቪዲዮ የምታዩት ካላችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። See you next time። والسلام عليكم።
والذين لا يشهدون الزور وإذا مروا باللغو مروا كراما.